አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ ቤተሰቦች፣ ሁለዚህም እንደምለው ባላችሁበት ያላህ ሰላም እዝነት አይለያችሁ እያልኩ ዛሬ ብቅ ብያለሁኝ። ከዚህ ቀደም ይዤላችሁ የቀረብኩት የሰልማን አልፋሪስ ረዲየላሁ አንሁ ታሪክ ነበር፣ ሀያቱ ሶሃባ። የዛሬው የምናየው ደግሞ የሱሀይብ አሮሚ ረዲየላሁ አንሁ ታሪክ ነው። አብራችሁ ይቆዩ። ደግሞ ለዩቲዩብ አዲስ ለሆናችሁ subscribe፣ like፣ share በማድረግ እንድትቀላቀሉ ጋብዣለሁ ማለት ነው። ቪዲዮን ከወደዳችሁት እስኪ like እያደረጋችሁ አሳዩኝ ማለት ነው። ኢንሻአላህ ወደ ትረካችን እንመለሳለን። ሱሀይብ አሮሚ ውልህ ውጤታማ ነው፣ አባ ያህያ ውልህ ውጤታማ ነው ብለዋል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ነቢዩ ከመላካቸው 20 ዓመት አስቀድሞ የፋርስ ስርወ መንግስት በመወከል ሲናን ኢብን ማሊክ የተባለ አረብ በኤፍራጥስ ወንዝ ዳርቻ የምትገኘው የአልኡባሃ ከተማ አስተዳዳሪ ነበር። በድንቅ ቤተ መንግስት የሚኖረውና የበርካታ ልጆች አባት የሆነው ሲናን ቀልጣፋና ንቁ የነበረውን ልጁን ሱሀይብን ከሌሎች አልቆ ይወደዋል። አንድ ቀን የሱሀይብ እናት እሱንና ሌሎች የቤተሰቡን አባላት ይዛ ለመዝናናት አታኒ ወደምትባል መንደር እንደደረሰች ደስታቸው በድንገት ወደ አስደንጋጭ ክስተት ተለወጠ። የሱሀይብም ሕይወት አቅጣጫውን ሊቀይር ሆነ። በዚያን ዕለት የቤዛንታይን ሽፍቶች መንደሯን አተራመሷት። የሱሀይብ ቤተሰብ ጠባቂዎች ተገደሉ። ሱሀይብን ጨምሮ አብዛኞቹ የከተማይቱ ነዋሪዎች በምርኮኝነት ወደ ቤዛንታይን የባሪያ ገበያ ተወሰዱ። ከሕፃንነቱ እስከ ወጣትነቱ ሱሀይብ በየቤቱና በየቤተ መንግስቱ የባላባቶችና የገዢዎች ባሪያ በመሆን ከአንዱ ለሌላው እየተሸጠ ረዥም ዓመታትን አሳለፈ። ለ20 ዓመታት ቢዛንታይን ምድር በባርነት ባሳለፈባቸው ጊዜያት በየቤተ መንግስቱ የነበረውን በደል፣ ውንብድና፣ ብዝበዛና ጋጠወጥነት ለማየት በቅቷል። በድንገተኛ አደጋ ህዝቡ ከምድር ገጽ ካልተወገደ እኩይ ተግባሩ መድኃኒት እንደሌለው ይናገር ነበር። ቋንቋውን ረስቶ የባሪያ አሳዳሪዎቹን ቋንቋ ግሪክ ተናጋሪ ቢሆንም የበረሃ ልጅ መሆኑን ግን አልዘነጋም ነበር። ከትዝታው ከማይጠፉት ህዝቦች ጋር ለመቀላቀል በማሰብ የችግረኞች መጠጊያ ወደ ነበረችው መካ ኮበለለ። ሱሀይብ አሮሚ ሮማዊ ሱሀይብ በመባል ይታወቃል። አብደላህ ብን ጁዳን ለሚባል ነጋዴ አገልጋይ በመሆን በንግድ ዓለም በጣም ከበረ። አንድ ቀን ከንግድ ጉዞ ወደ መካ ሲመለስ ሙሐመድ የሚባል ነቢይ ህዝቦቹን አንድ አላህን እንዲያመልኩ፣ ፍትሐዊና ቸር እንዲሆኑ፣ ከመጥፎና እኩይ ተግባር እንዲርቁ ጥሪ ዳዕዋ መጀመሩ ተነገረው። በዜናው ስለተማረከ ሙሐመድ የት እንደሚገኝ ጠየቀ። አልአርቀም ኢብን አልአርቀም ቤት እንዳሉ ተነገረው። ለመሄድ ካሰበ ግን ለአገሩ እንግዳ ከመሆኑ ባሻገር ጋሻ የሚሆንለት የዘር ወይም የደም ትስስር ስለሌለው ተደብቆ እንዲሄድ፣ አለበለዚያ በቁረይሽ እይታ ከገባ አሰቃቂ ቅጣት እንደሚፈጸምበት አስጠነቀቁት። ተደብቆ ሄደ። አልአርቀም ቤት በር ጋ አማር ኢብን ያሲር አገኘው። እዚህ ምን ትሰራለህ አማር? አንተስ ምን ፍለጋ መጣህ? ሙሐመድ የሚለውን ካንደበቱ ለመስማት እኔም እንዳንተው አለ አማር በሹክሹክታ። በል በዝግታ በዝግታ እንግባ አለው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር በሰሙ ጊዜ በእውነታ ባህር ባህር ሰመጡ።
የኢማን ብርሃን ከልባቸው ገባች። ከአላህ በቀር ሌላ አምላክ አለመኖሩና ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ላኢላሃ ኢለላህ ሙሐመዱ ረሱሉላህ በማለት መሰከሩ። ፀሐይ እስክትጠልቅ ድረስ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ቆዩ። ጨለማን ተገን በማድረግ ልባቸው በኢማን ብርሃን ተሞልቶ ፊታቸው በደስታ በርቶ የአልአርቀምን ቤት ለቀው ሄዱ። የተሰጋው አልአርቀም የሱሀይብ መስለም በአረመኔ ቁረይሾች ጆሮ ገባ። በቢላል፣ በአማር እና በወላጆቹ ያሲር እና ሱመያ፣ በኹበይብ እንዲሁም በሌሎች በርካታ ሙስሊሞች ላይ የደረሰው አሰቃቂ ግፍና በደል እርሱም እጣ ፈንታ ሆነው። ትዕግስት፣ ቆራጥነት፣ የዓላማ ጽናት እነኚህ ነበሩ ጋሻና መከታዎቹ። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሲጓዙ ሱሀይብ ከሳቸውና ከአቡበክር ጋር አብሮ ለመሄድ ቢወስንም ቁረይሾች እቅዱን በመስማታቸው ጉዞ እንዳይሳካ ጠባቂ ዘበኞች በመመደብ በዛ አስቸጋሪ በረሃ ባክኖና ደክሞ በንግድ ያካበተውን ወርቅ ሀብትና ንብረት ጭምር ከመካ እንዳያንቀሳቀስ አደረጉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና አቡበክር ከሄዱ በኋላ ማምለጫ አጋጣሚ ቢፈልግም ቀንና ማታ ኮቴውን ከሚከታተሉት ቁረይሾች ሊሰወር አልቻለም። በአንድ ብርዳማ ሌሊት ሱሀይብ ሆዱን ያመመው በመምሰል በሽታውን ለማስታገስ ወደ ሽንት ቤት መመላለስ አበዛ። ዘበኞቹ ይህንን ባዩ ጊዜ በመደሰት የአምላኮቻችን አላትና አልኡዛ እርግማን ይዞልናል በማለት ተዝናንተው ተኙ። በእንቅልፍ መሸነፋቸውን ባየ ጊዜ ለመጸዳዳት የሄደ በመምሰል ታጥቆ ስንቁን በመጓጓዣው በመጫን ወደ መዲና ጉዞውን ተያያዘው። ጠባቂዎቹ ባነኑ፣ ሱሀይብ የለም። ወደ መዲና በፈረሶቻቸው መጋለብ ጀመሩ። ፈጣን ጋላቢዎች ስለነበሩ ወደ ሱሀይብ ተቃረቡ። እርሱም በፍጥነት አንድ ኮረብታ ላይ ወጣ። ተፋጠጡ። እንዲህም አላቸው፣ ትሰሙኛላችሁ? እናንተ ቁረይሾች፣ ወላሂ በቀስት አላሚነት የተካንኩ መሆኔን ታውቃላችሁ። ጠጋ ብትሉ አንድ በአንድ እለቅማችኋለሁ፣ በሰይፌም አልምራችሁም ሲል አስጠነቀቃቸው። ከጋላቢዎቹ አንዱ ሕይወቱንና በመካ ያካበተውን ሀብት ይዞ ሊጠፋ እንደማይችል በፉከራ መለሰለት። ምን ምን? ሱሀይብ ሰውየውን አቋረጠው። ሀብቴን ብሰጣችሁ እኔን ትለቁኛላችሁን? አዎ አሉ። በህብረት መካ በሚገኘው ቤቱ ሀብቱን የት እንደደበቀው ነገራቸው። መንገዱን ከፈቱለት። አላህን በነጻነት ለመገዛት ነቢዩ በሐሳቡ አላህን በነጻነት ለመገዛት ነቢዩ በሐሳቡ ከፊቱ እየታዩት ወደ መዲና በፍጥነት መጋለብ ጀመረ። በመንገድ ላይ እየደከመው ፍጥነቱን ሲቀጥል የመልእክተኛው ናፍቆት ድንቅ ሲልበት በአዲስ መንፈስ ጥንካሬ ጉዞውን በበለጠ እያፋጠነ ነቢዩ ወዳሉበት ቁባ ደረሰ። እየጋለበ ወደ እርሳቸው ተጠጋ። የእሳቸው ፊት እንደ ጨረቃ ፈክቶ ሱሀይብ አንገታቸው ስር ገብቶ ተጠመጠመባቸው። በማይጠገብ አንደበታቸው ውልህ ውጤታማ ነው ሲሉ ረሱል ሰለላሁ ዐለይሂ ወሰለም ሶስቴ ደጋግመው አስደሰቱት። በአላህ ስም እምላለሁ የአላህ መልእክተኛ ሆይ አሉ ሱሀይብም የደስታ እንባ እየተናነቀው፣ ከኔ በፊት ማንም የመጣ ሰው የለም። ይህ ጉዳይ የነገረውት ጅብሪል ነው። እውነትም ለረዥም ዓመታት ያካበተውን ሀብት ለቁረይሾች ሰጥቶ እሱ በነፃ እንዲለቀቅ ማድረግ እጅግ አትራፊ ውል ነው። አላህ ሱብሓነሁ ወተዓላ ከሰባቱ ሰማያት በላይ የብስራት አንቀጹን አውርዶለታል።
ወደር የለሽ ለጋሹ ሱሀይብ ረዲየላሁ አንሁ ለድሆችና ለችግረኞች ሙሉ ሙሉ ደመወዙን በአላህ መንገድ ፊ ሰቢሊላሂ በመለገስ አላህ በቁርአኑ ያወደሳቸው ሰዎች አይነታ ምሳሌ ነው። እንደ ዑመር ረዲየላሁ አንሁ ሱሀይብ ከልክ በላይ ምግብ ለችግረኞች ትሰጣለህ አልበዛም ቢሉት ረሱል ሰለላሁ ዐለይሂ ወሰለም ከእናንተ በላጩ ምግብ የሚለግስ ነው ሲሉ ሰምቻለሁ በማለት መለሰለት። ሱብሂ ሶላት እያሰገዱ ባሉበት ወቅት በማጂያኑ አቡ ሉዕሉዕ በጩቤ የተወጉት አሚረል ሙእሚኒን ዑመር ረዲየላሁ አንሁ በሞት አፋፍ ላይ እንዳሉ ዑስማን፣ አሊ፣ ጦልሃ፣ ዙበይር እና አብዱራህማን በመመካከር ከመካከላቸው ኸሊፋ እንዲመረጥ አዘዟቸው። ሱሀይብ ግን ሶላት እንዲመራ በዑመር ተወከለ። በሱሀይብ ረዲየላሁ አንሁ ተቅዋ፣ አምላካዊ ፍርሃት እና በሙስሊሙ ዘንድ ባለው ተደማጭነት የተማረኩት ዑመር ሱሀይብን የሶላት ኢማም ማድረጋቸው እርሳቸው ሲያርፉ አዲሱ ኸሊፋ እስኪተካ ድረስ ሱሀይብ የሙስሊሙ ኡማ ማህበረሰብ መሪ እንዲሆን መወሰናቸው የሚጠቁሙ ነው። በባህር እንደ አሳ ዋኝቶ፣ በህዋ እንደ ወፍ በሮ፣ በጨረቃ ላይ የተራመደው የምዕራቡ ዓለም በመሬት ግን በስመ ስልጣኔ ተኮፍሶ በዘመናችን የሳይንስ ካባ ተደብቆ የሰውን ልጅ በቆዳ ቀለም ፈርጆ ነጭና ጥቁር በሚል ይከፋፍላሉ። ከ14 ዓመታት በፊት ዑመር በዚያ ምድር በረሃ ሱሀይብን ለዚያ ደረጃ መሾሙ መሰረታዊን የሰው ልጆች የእኩልነት መብት ተፈጻሚ የሚያደርገው የኢስላም ዘላለማዊ እውነታ ነጸብራቅ ነው። እንዲያሁኑ የነጭ የበላይነት እብሪት አረባዊነት ያሰከረ ቀይስ የተባለ ሙናፊቅ ዘረኛ ፋሪሳዊ ሰልማንን፣ ሮማዊ ሱሀይብን እና ሀበሻውን ቢላል ረዲየላሁ አንሁ ወዳሉበት መጥቶ አውሶችና ኸዝረጆች የመዲና አረብ ጎሳዎች ለሙሐመድ ጋሻ ሆነውለታል። እነኚህ አረብ ያልሆኑትስ ምንድን ናቸው? በማለት ዘላበዴ። ይህን ዘረኝነት ነቢዩ ሰለላሁ ዐለይሂ ወሰለም በቸልተኝነት አልተውትም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጊድ በመግባት ህዝቡን በአዛን ተጣሩ። ይህ አዛን ለሶላት ሳይሆን አሳሳቢ ጉዳይ ሲከሰት የሚደረግ ጥሪ ነው። ሙስሊሙ በፍጥነት የተሰበሰበ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን ካመሰገኑ በኋላ በኹጥባ ጌታችሁ አንድ ነው፣ ቅድመ አባታችሁ አደም አንድ ነው፣ ሃይማኖታችሁም አንድ ነው፣ አላህን ፍሩ። አረባዊነት በእናት ወይንም በአባት የሚተላለፍ አይደለም በቋንቋ እንጂ አረበኛ የተናገረ ሰው አረብ ነው በማለት አረባዊነትን ብሎም ዘረኝነትን ከስር መሰረቱ ገረሰሱት። እና ነቢዩ ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት፣ ዘረኝነትን ተዋት ብለዋል ማለት ነው። የሱሀይብ አሩሚ ረዲየላሁ አንሁ ታሪክ ይሄንን ይመስላል። ሀቂቀትም በጣም ነው የሚመስጠው፣ በጣም ደስ የሚል ታሪክ ነው ማለት ነው። እንደወደዳችሁት ተስፋ አደርጋለሁኝ። ቪዲዮውን ደግሞ ከወደዳችሁት like like እያደረጋችሁ አሳዩኝ። ሀሳብና አስተያየት comment ላይ አስቀምጡልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ እስከምንገናኝ ፊ አማኒላህ።